የተወሰነ initial investment high cost ነው፣ በደንብ ገንዘብ ይፈልጋል። እናንተ ግን በአካል አይፈልግም። በጣም ቆንጆ ቢዝነስ ነው። እኛ ሀገር አልተሰራም ጨርሶ፣ እኔ ያለ ራሱ አይመስለኝም። ካለው opportunity የተነሳ በአንዴ ሰዎች ሊገቡበት ይችላሉ። ይህን ቢዝነስ ይዤላችሁ መጥቻለሁ። Share አድርጉት ለሰዎች። ደግሞ subscribe ሳታደርጉን የምታየው ብዙ አላችሁ። Subscribe እንድታደርጉት ቻናላችንን እንጠይቃችኋለን። ይሄ የትም ዓለም ላይ invest ብታደርጉበት የሚያዋጣ ቢዝነስ ነው። ግን የእኛ ሀገር አዲስ አበባ፣ ሐዋሳ፣ ድሬዳዋ፣ ባህር ዳር፣ መቀሌ እያደጉ የመጡ ከተሞች ላይ invest ቢደረግ በደንብ የሚያዋጣ ቢዝነስ ነው ይዤላችሁ የመጣሁት። ቢዝነሱ የ automatic car wash ነው። መኪና የሚያጥብ ራሱ ማሽን ነው። ሰራተኛ በጥቂቱ መጠቀም እንችላለን። ለአንዳንድ ነገሮች cost የሚያስፈልጋችሁን cost ይዤላችሁ መጥቻለሁ። እንደዚህ አይነት ቢዝነስ ለምን ትለናለህ ካላችሁኝ በጣም ብዙ ምክንያቶች አሉ። የመኪና ብዛት በራሱ በጣም እያደገ ስለሆነ መሆን ይቻላል። በሰዎች ጉልበት የምንጠቀመው የመኪና ማጠቢያ ብዙ ሰዓት ይወስዳል። 1 ሰዓት 2 ሰዓት ሊወስድ ይችላል፣ ሙሉውን እናሳጠብ ካልን ማለት ነው። ያንን በጣም ይቆጥብልናል። ገንዘብም እንደዚሁም ከሰዎች ጋር ንክኪ ያልሆነ በማሽን ክፍያ የሚጠቀም ማሽን ነው። ማለትም በውጭ ዓለም ከነዳጅ ጋር አንድ ላይ የሚከፈል ነው። ቢዝነሱ ከማደያዎች ጎን በብዛት ይሰራበታል። ስለዚህ ለማደያ የሚመጡ ሰዎች በቅርብ ያገኟቸዋል ማለት ነው። ነዳጅ ቀድተው መኪናቸውን አሳጥበው ሊሄዱ ይችላሉ፣ ወይ ደግሞ አሳጥበው ከዛ ነዳጅ ቀድተው ሊሄዱ ይችላሉ በሚል በተለይ በተለይ ብዙ ጊዜ የሚሰራው ማደያዎች አካባቢ ነው። ግን የት የት ልትከፍቱት እንደምትችሉት መጨረሻ ላይ እነግራችኋለሁ። ብዙ location ኖች አሉ ለዚህ ስራ የሚሆን ማለት ነው። እና ግን ለምን አዲስ አበባ ውስጥ ወይ ደግሞ ኢትዮጵያ ውስጥ ይህን ቢዝነስ እንተክላለን ለምትሉን ብዙ መልሶች አሉ። አሁን እንዳልኳችሁ መኪና ለማሳጠብ የሚፈጀውን ጊዜ የሚቆጥበው ውሃ በጣም ይቆጠባል። Recycle ም ይሆናል። ውሃውም ማሽኑ ውሃውን recycle እያደረገም ያጥብልናል። አብሮ የሚተከል ማሽን አለው። Cost ኡን በኋላ ነግራችኋለሁ። ግን እሱን የቻለ ራሱ technical የሆነ cost አለው ማለት ነው። ቦታ ይፈልጋል። ቦታ ማለት የሆነ ሰፊ ቦታ ሳይሆን በተወሰነ በ300 በ200 ካሬ ላይ ሊሰራ የሚችል ቢዝነስ ነው። ለብቻው ሳይሆን እንዳልኳችሁ ከማደያው አጠገብ ሆኖ ከታጠበ በኋላ አንዳንድ ጊዜ air አለ፣ የጎማ ማስተካከያ በነፃ ነው የሚደረገው እዚህ ሀገር። እናንተም እንደ marketing ልትጠቀሙ ትችላላችሁ። እና ደግሞ blower አላቸው፣ አቧራ ማስነሻ እና ጎማ ላይ፣ ወንበር ላይ ምናምን አንዳንድ ቦታዎች ላይ በነፃ ነው የሚያደርጉት። ሰው መኪናውን ከማሳጠቡ በፊት ያንን ያደርግና ነው ወደ ማጠቢያ የሚያስገባው። ስለዚህ ቦታ የተወሰነ ቦታ ይፈልጋል ለማለት ነው። ብዙ ሰራተኛ አይፈልጋችሁም። በተወሰነ በሁለት በአንድ ሰራተኛ ብቻ ልትሰሩ ትችላላችሁ። እናንተ እዛ አካባቢ መኖር የለባችሁም። ቅድም እንዳልኩት እናንተ ሳትኖሩ የሚሰራ ቢዝነስ ነው። አሁን በመጣው በ loyalty customer ማለትም በቃ የእኛ ደንበኛ ነው፣ ቋሚ ደንበኛችን ነው በሚል በካርድም በቴክኒክ ነገርም በ system በ IT system ም በደንብ ሊሰራ የሚችል ዘመናዊ መሳሪያ ስለሆነ ቢገባ ለረጅም ጊዜም ልትሰሩበት ትችላላችሁ። እነዚህ እነዚህ ምክንያቶች ወደዚህ ቢዝነስ ልንገባ እንችላለን። ከነ challenge ኦቹ ደግሞ እነግራችኋለሁ በኋላ ላይ ለምን ደግሞ ሰዎች ይህን ቢዝነስ መክፈት እንደሚፈሩ። ግምቱ በወር እስከ 360 ሺህ ድረስ ሊሰራ ይችላል። በቀን የምታሳጥቡት መኪና ብዛት ይወስነዋል። ለዚህ ቢዝነስ ከኛ ምን ይፈልጋል? መጀመሪያ ቦታ ነው የሚያስፈልገን። ያው ገንዘብ invest ካደረግና ካስተካከልን ቦታ ነው የምንይዘው። ይህንን recycle ያልኳችሁን ውሃውን recycle የሚያደርግ ራሱን የቻለ የሚገጠም ማሽን አለ። እሱ ያስፈልገናል። አነስ ያለ ማለት ሁለት ወይ ሶስት ሰራተኞች እንጠቀማለን። በደንብ በፊቱ አሁን በእጅ እንደሚሰራው የሚያጥቡ ሳይሆን ወይ cashier ላይ ወይ ሌላ ቦታ ላይ system ላይ ከውስጥ ሊሰሩ የሚችሉ፣ እንደዚህ technical ነገር የሆነ ነገር ቢገጥም ሊሰሩ የሚችሉ ሰዎች ብቻ ይፈልጋል ማለት ነው። ሌላ ጄኔሬተር አውቶማቲክ የሆነ ማለትም ከሱ ጋር ከ system ኡ ጋር የተገጠመ፣ ምናልባት ያው እኛ ሀገር ይታወቃል መብራት ይቆራረጣል። በሚቆራረጥበት ሰዓት ስራው እንዳይቋረጥ ጄኔሬተር ያስፈልገናል። በእነዚህ ብቻ ሊሰሩ ትችላላችሁ። እሺ፣ customer እንዴት እናገኛለን? ማደያ አጠገብ በመሆን ማስተዋወቅ ይቻላል። ማደያ አጠገብ ከሆነ የተከፈተው በሚታይ ፊት ለፊት ላይ ስለሚሆንም እንደሚታወቀው ማደያ አጠገብ ጎሚስታዎች አሉ። ስለዚህ መኪና ማጠቢያ ቢደረግ በቅርበት ይታያል። ሰዎች እየተጠቋቆሙ እየተነጋገሩ ይመጡላቸዋል። Social media መጠቀምም በጣም ጥሩ ነው። በአሁን ጊዜ ሰዎች social media ላይ አሉ። ስለዚህ በኢንስታግራም፣ ቲክቶክ፣ በፌስቡክ እያስተዋወቅን ቢዝነሱን ማስተዋወቅ እንችላለን። እንደከፈትነው እንደ ቲቪ አይነት ሚዲያ ላይ ማስተዋወቅም በጣም ጥሩ ነው። እንዳልኳችሁ ያልተነካ ቢዝነስ ስለሆነ ብዙ customer ኦችም በብዛት ሊመጡልን ስለሚችሉ ማስታወቂያ ይፈልጋል። በዚህ መልክ መስራት ይኖርብናል ማለት ነው። Recycle የሚሆን ውሃ ስለሆነ ውሃ ያው ታውቃላችሁ እኛ ሀገር በጣም ውድ ነው። ስለዚህ ውሃን recycle የሚያደርግ ማሽን ስለሆነ ውሃ ይቆጥራል የሚባለውን ውሃ እንደዛ አያደርገውም። ራሱ ያጠብንበትንም recycle አድርጎ ብዙ cost የለውም ውሃ ማለት ነው። በዛ መልክ ማስታወቂያውን መስራት ይቻላል። የሚያስፈልጉን item ኦች ጋር ተጨማሪ የምነግራችሁ የውሃ ታንከር ቢኖረን ይመከራል። ውሃ መያዣ እቃ ያስፈልጋል ማለት ነው። ደም በኋላ ነግራችኋለሁ ያልኳችሁ highway አካባቢ ላይ ማለትም በእኛ ሀገር ላይ በከተማ መሀል ላይ ሆኖ ግን የስራ ቦታ ላይ፣ ከተማ ብዙ መኪና የሚንቀሳቀስበት ቦታ ላይ፣ ብዙ ቢሮዎች ያሉበት ቦታ ላይ በደንብ ሊያዋጣ ይችላል። ሞል ስር፣ ሞል አጠገብ እሱም ብዙ መኪኖች ይቆማሉ። ስለዚህ እቃ ሰው ገዝቶ እስኪወጣ፣ ሞሉ ጋር ሄዶ አንዳንድ እቃ አንስቶ እስኪመጣ ድረስ መኪናው ሊያሳጥብ ስለሚችል ሞሎች አጠገብ፣ ማደያ አጠገብ በጣም የሚያዋጣ ነው። ቅድም ነግሬያችኋለሁ። እነዚህ location ከመረጣችሁ ሊያዋጣ ይችላል ማለት ነው። እቃው ቱርክ አለ፣ ቻይና አለ፣ ጀርመን አለ፣ ዱባይ አለ። በይበልጥ አጥንታችሁት ብትገቡበት ጥሩ ዋጋ ማሽን የምታገኙበት፣ ለረጅም ጊዜ የሚሰራ እንደዚህ በጣም ቅድም እንዳልኳችሁ የሆነ challenge አለው ምላችሁ አንደኛው ምንድነው technical ሰው ብዙ አይገኝም የሰለጠነ። ስለዚህ እሱን ለብዙ ጊዜ የሚሰራ ሰው እኛ እስክናሰለጥን ድረስ ወይ በራሳቸው ሰልጥነው የሚመጡ ሰዎች እስክናውቅ ድረስ technical ነገሩን የሚሰሩልን ሰዎች ነው የምንቸገረው። ግን ያንን በጥሩ እቃ በማንሳት በማግኘት ልትቀርፉ ትችላላችሁ ማለት ነው። ቪዲዮም አብሮ ስለሚሰጧችሁ በዛ manual ማለት ነው። በዛ መልክ ታስተካክሉታላችሁ። ብዙ አትቸገሩም ብዬ አስባለሁ እኛ ሀገር ውስጥም። ነገር ግን እነዚህ ቦታዎች ናቸው ሄዳችሁ ልታገኙ የምትችሏቸው። ኦንላይን ታናግሯቸዋላችሁ። ከዛ አንዴ ምናልባት በአካል ሄዳችሁ ብታዩት ነው እቃውን። እኔ ግን እዚህ ቪዲዮ ላይ ያያያዝኩላችሁ ቪዲዮ በቃ በሱ መሰረት ልታዩት ትችላላችሁ። እንደዚህ ነው የሚሰራው ስራው ማለት ነው። ውሃ እንዳይነካኝ ብዬ ነው ከውስጥ የቀረጽኩት፣ ያው ከውጭ ከሆንኩ ስለሚያበሰብሰኝ ነው። በተረፈ ግን በደንብ ይታያል እንደሚያዋጣ ቢዝነሱ። ገና እያደገ ያለ ሀገር ስለሆነ ብዙ ቢዝነሶች ያዋጣሉ ሁሌ እንደምንለው፣ ይሄኛው ደግሞ ያልተነካ ነው እና በዚህ መልክ ብታዩት ማለት ነው። በጣም ጥሩ። አሁን ወደ ዋጋ ዝርዝር እንሂድ። ምን ምን ይፈልጋል ያለውን ስለተነጋገርን አንዱ እቃ ምን ያህል ይፈጃል? ለምሳሌ ቤት ብንከራይ ከ300 እስከ 350 ሺህ ድረስ ቤት ይፈልግብናል። ቤት ማለት ቦታ የምናጥብበት ቦታ ማለት ነው። በሁለተኛ እነዚህ አውቶማቲክ የሆነ እቃ ራሱ ማሽኑ ሀገር ውስጥ እስኪገባ ድረስ እስከ 4 ሚሊዮን ድረስ ሊፈጅ ይችላል። አንዳንዶች 6 ሚሊዮን ምናምን ድረስ ይላሉ። እንግዲህ ለመግጠም technical ነገሮቹን እስከ 300 ሺህ እስከ 400 ሺህ ድረስ ማዘጋጀት ይኖርብናል ማለት ነው። እነዚህን መደመር ነው ስንት ይፈጃል የሚለው ስናስብ ማለት ነው። ከዛ recycle system በራሱ ራሱን የቻለ እስከ 2 ሚሊዮን ድረስ ሊፈጅ ይችላል። System ማለት ከታጠበ በኋላ ከፍሳሹን አውጥቶ አጣርቶ ድጋሚ የሚያመጣ ማለት ነው። Recycle ራሱን አለ፣ ላያስፈልግ ይችላል፣ ግን ብዙ ብዙ ማሽኖች አላቸው ውሃ ከመቆጠብ አንጻር ማለት ነው። ዝም ብሎ ውሃ እንዳይፈስ ለማድረግ ማለት ነው። ሌላ construction እና እነዚህ ለማሽኑ ማስቀመጫ መቆሚያ የሚሆኑ construction ስራዎች አሉት። ውሃው ራሱ ከወረደ በኋላ ራሱ እንዴት እንዲሆነ drainage ኡ እሱንም ወጪ አለው። እሱም ከ600 እስከ 2.5 ሚሊዮን ድረስ ሊፈጅ ይችላል። ያንን ማዘጋጀት ይኖርባቸዋል ማለት ነው። እንግዲህ ከፍ ያለ ገንዘብ ስለሚፈጅ በይበልጥ ዲያስፖራው በይበልጥ ገንዘብ ያለው ሰው ቢሳተፍበት በጣም ቆንጆ ቢዝነስ ነው ብለን ነው የምናስበው። Branding እና marketing በተለያየ መልኩ ስለሚሰራበት አንድ ብቻ አትሰሩም ብዬ አስባለሁ። ሶስት አራት ማሽን ቢሆን ነው በደንብ የሚያዋጣው። ቅድም እንዳልኳችሁ 450 ሺህ ድረስ ይሰራል አሁን አሁን invest ቢደረግ። ስለዚህ ከ300 እስከ 400 ሺህ ድረስ ሊፈጅ ይችላል marketing እና ማስታወቂያ በቲቪ በብዙ ነገሮች first ላይ በደንብ ስለምናስተዋውቅ ማለት ነው። ቢዝነሱ ይሰራል አይሰራም ግን አትጠራጠሩ፣ በደንብ ልትሰሩበት ትችላላችሁ። ያልጠቀስናቸው ነገሮች እዚህ ጋር ካሉ ምንድነው የሚደረገው? ሁልጊዜ እኛ idea ነው የምንሰጣችሁ። እናንተ መሬት ያለው ነገር ስታጠኑ cost፣ እያንዳንዱን cost፣ የሰራተኞች ወጪ፣ የሰራተኛ ደሞዝ፣ መብራት፣ እነዚህ utility፣ አንዳንድ ክፍያዎችን፣ ጽዳት እናንተ ይዛችሁት አጥንታችሁት መሬት ያለውን ነገር ወደ ስራ ብትገቡ ነው የሚመከረው። License ግዴታ ማውጣት ያለብን ቢዝነስ ነው። ማደያ partner ሆናችሁ ከማደያ ጋር መከራየት ደግሞ በጣም ሊያዋጣ ይችላል። ያን ያህል 350 ሺህ ድረስ ላትሄዱ ትችላላችሁ። ምክንያቱም አንድ ክፍል የቢሮ ካገኛችሁ ማሽን መትከያም በተወሰነ ካረጋችሁት ያው በእነሱ ግቢ ላይ ሌሎች ነገሮች የ air እንዳልኳችሁ air service እንደ blower አቧራ ማንሻ አይነት service ኦችን በእነሱ ግቢ ውስጥ ሊሰራ ስለሚችል ማለት ነው። ስለዚህ በዚህ መልክ አስቡት። ግን እንደ idea ይሄ ይጠቅማችኋል ብዬ አስባለሁ። ቅድም እንዳልነው አይታችሁ subscribe ያላረጋችሁን subscribe አድርጉን። ለሰዎች ደግሞ share ማድረጋችሁን አትርሱ። Comment በጣም ይጠቅመናል ለማስተካከል ማለት ነው አሰራራችንን። በጣም እናመሰግናለን። መልካም የስራ ጊዜ።